ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ቆያችሁ? ሰላም ናችሁ? ደህና ናችሁ? እግዚአብሔር እዚህ አለ። Vacuum ለመሙላት ዝም ብዬ ለማለት አይደለም። በእውነት እግዚአብሔር እዚህ አለ። ምን ጥያቄ ያለው? የመጽሐፍ ቅዱሱ እግዚአብሔር እሱ omnipresence እግዚአብሔር ነው፣ God ነው። ምን አንዳንድ ቦታ ላይ የእሱ manifestation ህልውናውን ለየት ባለ አይነት ሁኔታ ይገልጣልና እግዚአብሔር እዚህ አለ። ድንቅ ቃል ቃሉ ይመጣል። ጌታ እናመሰግናለን። መጽሐፍ ቅዱስ የያዝን ሁላችን ሁለተኛ ሳሙኤል ምዕራፍ 12 እናወጣለን። መጽሐፍ ቅዱስ hard copy ሁል ጊዜ ወደ church ስትመጡ ይሄ በመጽሐፍ መልክ ያለውን ይዛችሁ እንድትመጡ በጣም አበረታታችኋለሁ። በሞባይል አለ፣ በታብሌት አለ፣ በኮምፒውተር አለ። እሱ የሌለበት ምን ግን ደግሜ የምር አደፋፍራችኋለሁ። እግዚአብሔር ይናገረናል። አሁን ወደ አገሩ ተመልሷል። ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጋር ከጀርመን አገር መጥቶ 14 13 ዓመት አገልግሎ ደቡብ ምዕራብ ቀጠና አርባ ምንጭ ወደ አገሩ ጀርመናዊ ነውና ተመልሷል። እና እሱ የእግዚአብሔርን ቃል ለማስተማር በጉባኤ ፊት ቆሞ እንዲህ ብሎ ይጸልያል። እኔን ጠይቁኝ፣ እንዴት ብሎ ይጸልያል ብላችሁ ጉባኤው በሙሉ እኔን ይጠይቀኛል። አንድ፣ ሁለት፣ ሶስት። እስማ ሁላችሁ ጠይቁኝ። አንድ፣ ሁለት፣ ሶስት። እንዲህ ብሎ ይጸልያል። እኛ ኢትዮጵያውያን ከለመድነው ጸሎት ወጣ ያለ ጸሎት፣ ወደ church ስንሄድ እግዚአብሔር ሆይ ከልብ ለልባችን ተናገር። ቆይ ቆይ ቆይ፣ ሀሳብን ቆም ሳደርግ አሜን ትላላችሁ። እና ጌታ ሆይ ዛሬ ተናገረኝ። አንዳንድ ሰው ደስ አሰኘኝ፣ ፈውሰኝ፣ አግኘኝ ብሎ ይጸልያል። ይህ ሰው ተቃራኒውን ጸሎት ይጸልያል። ዛሬ እግዚአብሔር ሆይ ከልብ ለልቤ ተናገር፣ አስቀይመኝ፣ አስኮርፈኝ፣ አሳምመኝ፣ እንክትክትን አውጥተህ ሰባብረኝ። እኔ ጸሎቱ ይመቸኛል። ዛሬ እግዚአብሔር ይናገረን፣ ደግሞም ይናገረናል። እኔ አምናለሁ። እኔ እንደዚህ ጸልያለሁ አላልኩም። የሰውየውን ጸሎት ነው ያልኳችሁ። እኔም መንፈሱ እንደሱ ጸልይ ጸልይ ብሎ ካለኝ እጸልያለሁ። ረገጥ አድርጌ እጸልያለሁ። አንደኛ ሳሙኤል ምዕራፍ 12ን አውጥተን ከሆነ ከቁጥር 1 ጀምሮ አነባለሁ። የእግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድ ከተማ አንድ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። አያሳዝንም? ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና፣ Bible quote ያደርጋል፣ አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ዘጸአት ምዕራፍ 22 ከ1 ጀምሮ ካለው ክፍል ነው quote የሚያደርገው። ናታንም ዳዊትን ያ ሰው አንተ ነህ፣ ያቺ ሰው አንቺ ነሽ። እኔ እንዲህ በሚል ርዕስ ከእግዚአብሔር ቃል አካፍላለሁ። እኔንም በለኝ፣ እኔንም በለኝ። ዛሬ ጠዋት ይበለን። አብ፣ ወልድ፣ መንፈስ ቅዱስ ሥላሴ አንድ አምላክ አሜን። እኔንም በሕይወት ዘመናችን እንዳንረሳ በሕያው እግዚአብሔር ፍቅር፣ ምሕረት፣ ርኅራኄ እለምናቸዋለሁ። ያ ሰው አንተ ነህ፣ ያቺ ሰው አንቺ ነሽ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁ፣ ከሳኦልም እጅ አዳንሁ፣ የጌታዬንም ቤት ሰጠሁ፣ የጌታዬንም ሚስቶች በብብትህ ጣልሁልህ፣ የእስራኤልና የይሁዳን ቤት ሰጠሁ።
ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቴ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? ኬጢያዊውን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለኸኛልና የኬጢያዊውን የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይጠፋም። This is the God of the Bible። ሰው ቢናገር እግዚአብሔር ጣልቃ ገብቶ ሰይፍን ይሽራል፣ ይቀይራል። እግዚአብሔር ከተናገረ ከቤትህ ዘላለም ስንት ጊዜ ስንት ነው የጌጃ ወገኖች፣ ሕይወት ብርሃኖች፣ ለዘላለም ከቤት ሰይፍ አይጠፋም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የመጽሐፍ ቅዱሱ እግዚአብሔር የሚናገር፣ የተናገረውን የሚፈጽም ለዘላለም ከቤት ሰይፍ አይጠፋም። እግዚአብሔር እንዲህ ይላል፣ እነሆ ከቤት ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል። አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። እጅ ከፍንጅ የመጽሐፍ ቅዱሱ እግዚአብሔር ያዘው። ዳዊት አንድ ነገር አደረገ። ምን እግር አለው ከዚህ በኋላ በእግዚአብሔር ፊት ሊቆም? ወደ እግዚአብሔር የሚያነሳ እጅም ልብ ምን አለው ከመንበርከክ በስተቀር? እግዚአብሔርን በድዬዋለሁ። ቀጥሎ ያለውን ክፍል አንብበው። እግዚአብሔርን በድዬዋለሁ። ተንበርክኮ እያለ ከዚህ በኋላ አንድ ጸሎት ጸልያል። ተንበርክኬ አንድ ክፍል አነባለሁ፣ ከሌላ ክፍል አነባለሁ። መጽሐፍ ቅዱስ የያዝን መዝሙረ ዳዊት ምዕራፍ 51 እናወጣለን ሁላችን። አንደኛ ሳሙኤል 12:13 ላይ ዳዊትም ናታንን እግዚአብሔርን በድዬዋለሁ፣ እጅ ከፍንጅ ይዞኛል፣ አንዲት ኢንች መሄድ አልችልም፣ እግዚአብሔርን በድዬዋለሁ። መዝሙር 51 ላይ የእግዚአብሔር ቃል እንዲህ ይላል። ቤተሰብ በጥንቃቄ እንዲሰሙ እፈልጋለሁ። እግዚአብሔር እንክትክታችንን ያውጣ፣ ያስኮርፈን፣ ያሳምመን፣ ሊያድነን ያሳምመናል፣ ሊጠግነን ይሰብረናል። ከዘላለም እድላችን እንዳይጎድል ፊት ለፊት ይናገረናል፣ ይሞግተናል። የመጽሐፍ ቅዱሱ እግዚአብሔር ተናጋሪ አምላክ ነው። እንዲህ ይላል መዝሙር 51 ላይ፣ ሺህ ጊዜ የምናውቀው ቃል ነውና እግዚአብሔር እጅ ከፍንጅ ያዘው። Joint ኦቹ መገጣጠሚያዎቹ ተላቀቁ፣ እንደ ሰም ቀለጠ፣ መቆም አይችልም። እንዲህ ብሎ ይላል መዝሙር በቅንፍ 51 ከ1 ጀምሮ እስከ መጨረሻ ያለውን አነባለሁ። ግን ቀጫጫ ጽሑፍ አለ ከምዕራፉ ቀጥሎ። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ፣ ይህ የዳዊት መዝሙር ምን ብሎ ይጀምራል? አቤቱ እንደ ቸርነትህ መጠን መሐረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። የሰራዊት ጌታ የሕያው እግዚአብሔር ድምፅ። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ስራ። የጽድቁን መስዋዕት መባውንም የሚቃጠለውንም መስዋዕት በወደድህ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋል። አንደኛ ዮሐንስ ምዕራፍ 1 እናወጣለን። Preaching ወይም homiletics የሚባለው ስብከት በኋላ መጣ እንጂ ተረቱ፣ ምሳሌው፣ መግቢያው፣ መውጫው፣ መሃሉ ድሮ በነ እዝራ በነ ነህምያ ጊዜ ይሄ መጽሐፍ ይነበባል ከጠዋት ጀምሮ እስከ ቀትር ቀኑን ሙሉ አጋንንት ይወጣል፣ ቀንበር ይሰበራል። በኋላ ነው ብዙ ነገር እና እኔ አንብቤ ቁጭ ብል መንፈሱ ለልባቸው አንድ ነገር አሁን እንኳን እንደተናገረ አምናለሁ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 5 ጀምሮ እስከ 10 ያለውን አነባለሁ። የእግዚአብሔር ቃል በዚህ ስፍራ እንዲህ ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አሜን ይባላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ዘንድ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። እንጸልይ። ሁል ጊዜ የምትናገር አንተ የመጽሐፍ ቅዱሱ እግዚአብሔር አፉን ከፈተ አስተማራቸው ተብሎ እንደተጻፈ ስትናገር እውነትን የምትናገር አሁን ዘማሪዎች እንደዘመሩት ድንቅ ቃል ያለ ጌታ ከዘላለም እድላችን እንዳይጎድል ፊት ለፊት የምትሞግተን ጌታ የፍቅር አምላክ ይሄ የፍቅር ደብዳቤ በእጃችን አሁን የምንከፋፈለው ካንተ ዘንድ በተራሮች ራስ ላይ የተወረወረ መጥቷልና መናገር ስለጀመረ ስምህ ብሩክ ይሁን። እንሰማለን፣ ተናገረን። ዛሬ አሳምመን፣ ዛሬ ሰባብረን፣ ዛሬ አስከፋን። ግን ያ ሁሉ ሆኖ ፍጻሜያችንን በኢየሱስ ስም አሳምርልን። ቃልህን ባርክልን። ሰማያት ይቀደዱ ብዬ አልለምንም፣ ይከፈቱ ብዬ አልለምንም፣ ይቀደዱ። የአብ ወልድ መንፈስ ቅዱስ የሥላሴ ምክር ሳይከለከል አሜን ወደ ስፍራ ይምጣ። በቤት ኖረን ኖረን አገልግለን አገልግለን መርተን መርተን ዘምረን ዘምረን ጾመን ጾመን ጸልየን ጸልየን መጨረሻ ላይ ከዘላለም እድላችን ቢጎድል ምን ዋጋ አለው? ዛሬ ተብሎ የተጠራ ሳለ በኢየሱስ ስም ልክ ልካችንን ተናገረን። ሁሉ ለስምህ ክብር ይሁን በኢየሱስ ስም። ዘማሪዎች ማን ነው የአምልኮ መሪዎች ስለ ሰማይ መዘመር ጀመሩና በኋላም ዘመራችሁ፣ እግዚአብሔር ባርካችሁ። እንደሱ እየዘመራችሁ እየዘመራችሁ ወደ ሰማይ ይዛችሁን ብትወጡ መንፈሱ እንደሰጣችሁ ነው የምትዘምሩትና በጣም በጥንቃቄ ስብከቱን በጥንቃቄ ዝማሬውን በጥንቃቄ በጥንቃቄ ገብተን ማን ማንን ይነካል፣ ማን ምን ስለሆነ ምን ልል ይችላል፣ በጥንቃቄ ወጥተን እንሄዳለን። ብዙ ነገር እያየን እየሰማን በአባታችን ቤት ምርጥ ምርጡን ለሕፃናት ምርጥ ምርጡን ይወድሻል፣ ይምርሃል፣ ትጥሳለህ፣ ትሻገራለህ። የሚመች emotion የሚኮረኩር ነገር፣ ደስ የሚል ነገር በጥንቃቄ ጉባኤውን እንዴት ባደርግ ደስ ላሰኝ፣ ፈገግ ላሰኝ በጥንቃቄ ዘምረን አዘምረን መርተን ተመርተን ድንበር ጠብቀን ይሰበራል፣ ትሰበራለች። አሁን አሁን እሱ ቋንቋ ቀንሷል። የመጽሐፍ ቅዱሱ እግዚአብሔር ይስበረን። አሜን። ከዘላለም እድላችን እንዳይጎድል ይስበረን በደንብ አሜን በሉ። እግዚአብሔር በልቤ ማታ እራት ከቤተሰብ ጋር በልተን ሰሞኑን ስጸልይ ነበርና ከተነገረን ጀምሮ ሁለት መልእክት በልቤ እያለ ነው ከቤተሰብ ጋር አመስግነን ወደ መኝታ ክፍሌ ገባሁ። ጌታ ሁለት ስብከት አይሰበክም፣ አንድ ነው። ለዛውም 40 ደቂቃ፣ 45 ደቂቃ፣ ከዚያ ካለፈ ማስጠንቀቂያ ይሰጣል። አይ እኔ በልቤ ያኖርኩትን እሱም በል። አሁን የማካፍለውን ክፍል መንፈስ ቅዱስ ከሌሊቱ 9 ሰዓት ተነስቼ አስረግጦ መንፈስ ቅዱስ የሰጠውን ብላችሁ እንድትሉ አይደለም፣ መንፈሱ ሰጥቶኝ ነው በሕያው እግዚአብሔር ፊት በፊታችሁ የቆምኩት እና ይህ እውነት ነውና አሁን መንፈሱ እያለ ያለውን ነው የሰጠኝ። እፍታውን ቤት ሆኜ እኔ ነኝ የተመገብኩት። ቤተሰብ፣ አንደኛ ሳሙኤል ምዕራፍ 12ን ከቁጥር 1 ጀምሮ ስናነብ አንድ ነገር እናያለን፣ አንድ ታሪክ እናያለን። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። እሺ፣ ናታን ሲናገር ዳዊት ለድሃው ግን ከአንዲት፣ I'm sorry፣ ባለጠጋውም እጅግ ብዙ በግና ላም ነበረው። እሺ ዳዊት ይላል ናታን ሲናገር፣ ለድሃው ግን ከገዛት ከአንዲት ታናሽ በግ በቀር አንዳች አልነበረውም። እሺ። እዚያ በኋላ ባለጸጋው ብዙ ላሞች ብዙ በጎች የነበሩት ወደ ቤቱ እንግዳ መጣና አንዱን አርዶ እንግዳውን ሊቀበል ሳሳና አንዲት በግ ከእጁ ትበላለች፣ ከዋንጫው ትጠጣለች፣ ከልጆቹ ጋር ያደገች በብብቱ ትተኛለች። አልጋ ላይ ወጥታ ከእሱ ጋር በብብት ትተኛለች ሳይሆን አንድ ነገር ውድ መሆኗን ነው ጸሐፊው የሚናገረው። ውድ ነው አንድ ነገር እና ከዚያ ያለፈ ቢጠቀምም ጸሐፊው ልክ ነው፣ በመንፈስ ቅዱስ እየተመራ ስለ ጻፈ።
እና አርዶ፣ ልብ በሉ በአእምሯችሁ፣ ያችን አንድ በግ
ባለጸጋው ሀብታሙ ጎትቶ ይዞ ሲሄድ ያሳደጋት ለቅሶውን ሚስቱ ልጆቹ ተከትሎ ከኋላ ከኋላ ያስለቀሳቸው አንዲት በግ ያሳደጋትን ያሳደጉትን ይዞባቸው ሄደ።
እሺ ይላል ዳዊት። አርዶ እንግዳ ተቀበለ። ሳይጨርስ ናታን ዘሎ ገብቶ ዳዊት ይህን ያደረገ የሞት ልጅ ነው፣ በአንዷ በግ ፈንታ አራት መመለስ
ይገባዋል። ዘጸአት ምዕራፍ 22 ቁጥር 1 ነው quote የሚያደርገው። የሰውን በሬ በግ የሸጠ አንድ በሬ ወስዶ ከሸጠ ካረደ በአንዱ በሬ ፈንታ አምስት ይመልስ፣ በአንዷ በግ ፈንታ አራት ይመልስ ብሎ ሲል
ትኩር ብሎ አልተጻፈም። ያ ሰው አንተ ነህ፣ አንተ ነህ።
ዛሬ ዛሬ church ውስጥ ያቺ ሰው አንቺ ነሽ የሚል ሰው ጠፋና ተጠባብቀን
ስብከቱ ተመርጦ፣ መዝሙሩ ተመርጦ፣ ለጸሎት ቃላት ተመርጦ አሽሞንሙነን ያ ሰው ያቺ ሰው ከዘላለም እንዳንጎድል የሚሉ
ሳሱና ምን አድርጎ ነው ዳዊት? ዝም ብላችሁ ስሙኝ። እኔ ነገር በአይን ይገባል ይባላል። ነገር ግጃ በአይን ነው እንደሚገባው ወይስ በጆሮ ነው? ለእኔ እስካሁን ድረስ ነገር በጆሮ ሰው ወዳየው attention ኑ ቀልቡ ስለሚሄድ እባካችሁ እኔ ፊታችሁን እፈልግ፣ ዝም ብላችሁ ወደ እኔ ተመልከቱ። እኔ የእግዚአብሔርን ቃል ሳካፍል መጽሐፍ ቅዱስ አታንብቡ በቤታችሁ። እኔ አንብቤ በእውነት ጸልዬ ተዘጋጅቻለሁና ከጨመርኩ ያዙኝ፣ ከቀነስኩም እዚሁ ያዙኝ ሳልወጣ።
ዳዊት እንዲህ ሆነ። የበግ እረኛ፣ አድራሻው ጫካ፣ ለምንም መስፈርት የማያሟላ።
ረጅሙን ሳሳጥር የመጽሐፍ ቅዱሱ እግዚአብሔር ያለ ምንም ቅድመ ሁኔታ አነገሰው። ያውም በየትኛውም ሀገር ላይ ሳይሆን በቃል ኪዳን ሕዝቡ ላይ በእስራኤል ላይ አነገሰው። በነገሰ ጊዜ ጊዜው አይፈቅድም እንጂ በስኬት ማግስት ቤተሰብ መጠንቀቁ ቆንጆ ነው። በስኬት ማግስት ስኬትን handle ማድረግ manage ማድረግ በጣም ከባድ ነውና ለሱ በቂ ጊዜ የለኝም።
ነገስታት ወደ ጦር ሜዳ በሚወጡበት ሰዓት ዳዊት በቤቱ ቀረና ጎርደድ ጎርደድ ሲል ወደ
ማታ አካባቢ አንዲት ሴት ስትታጠብ ያያታል። በዘመኑ ጡት መያዣ ይኑር አይኑር፣ የእህቶች የውስጥ ልብስ ይኑር አይኑር፣ ምን ልል ነው? ምንም ከዚህ አላልፍ፣ ምንም አልልም።
እና አያት።
አያት እና ተመለከታት፣ በደንብ አድርጎ ወደዳት። አድራሻው አልነበረም።
ስራ በመፍታት ኃጢአት ውስጥ እያለ አንዳንድ ሰዎች ሲያስተምሩ ሲናገሩ ስራ የፈታ አእምሮ የሰይጣን ቢሮ ነው ብሎ ይላሉ። እና idle የሆነ አእምሮ ዝም ብሎ ዝም ብሎ ዝም ብሎ ዝም ብሎ ነገር ያስባል፣ ግን ቁም ነገርም ያስባል። እንደው ስራ ፈታና አድራሻው አልነበረም ጦር ሜዳ፣ አድራሻው ነበረ ቤቷ አለና ሰገነት ላይ ጎርደድ ጎርደድ ስትል አንድ ሴት አየ። ካያት በኋላ ወደዳት። ከዚያ አንድ ሰው ላከባት። ሄደና አጣርቶ፣ የድሮ ሰዎች፣ እኔ ተወልጄ ባደግኩበት አካባቢ፣ አሁን እኔ ቀለሜ ቃና ነው እኔ የሚባለው፣ ቀለሜ ቃና ቦታ ይህ የት አካባቢ ስም ነው? አትመራመሩ፣ አያስፈልጋችሁም። በቃ ተው ተው። ኢትዮጵያ ውስጥ ነው በቃ ተወልጄ ያደግኩት። ከሰሜን እስከ ደቡብ፣ ከምዕራብ ምስራቅ መሀሉን ጨምሮ አማርኛ የራሱ አንዳንድ ነገርን ይገልጥ ይሆናል። ታገሱኝ፣ በእውነት ታገሱኝ። እና እኔ ተወልጄ ያደግኩበት አካባቢ የቦታ ቃና ልጅ ከላይ ከላይ ወደ ታች ነው እና የኦርዮ ሚስት በርሳቤ ከላይ ጀምሮ የእከሌ እከሌ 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 የኦርዮ ሚስት ናት የሚለውን ሰማ። መጀመሪያ አንድ ሰው ልኮ፣ ከዚያ ቀጥሎ ሁለት ሰው ይላክባት፣ ሶስት ሰው ሄዱና የሴቶች ወርሃዊ ልማድ ወይም ግልጥልጥ አድርጋ ወር አበባዋ ቆሞ የነበረበት፣ ላሰማምር ወደ እንግሊዝኛ ላምጣ፣ monthly cycle ወይም period ልበል፣ እና ከሱ ነፃ ነበረችና ከሱ ጋር ለመተኛት she was ready። አስጠራት፣ ተኛ ከሷ ጋር። አንድ ቀን ተኛ፣ አንድ ሌሊት አብራው አደረች፣ አረገዘች። ወደ ቤቷ በሄደች ጊዜ ማርገዟን ላከችበት። የምታውቁትን ነው። መቶ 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 ይረጨው ማን ነው? መቶ መቶ ይረጨው ወደዚህ ያመጣቸዋል። እንዳረገዘች ባወቀች ጊዜ period ዋ ቆሞ ነው። እህቶች ታውቃላችሁ፣ ወንድሞች እኛም እናውቃለን፣ ሐኪሞች ስትኖራላችሁ። እና ላከችበት ምን ብላ? አርግዤልሃለሁ። ጉድ መጺኡ ቶሎ ምን ኦርዮንን ከጦር ሜዳ ማስመጣት፣ ሆዷ ሳይገፋ ከእሷ ጋር ተኝቶ መልሶ ሸኝቶ ኃጢአትን cover ማድረግ። መጽሐፉ ሲናገር ኃጢአትን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምንን ያገኛል? በለዋ ምሕረትን ያገኛል። እግዚአብሔር ይባርካቸው። የኋላው ከፊቱ ይባስ ባሰ። በደንብ ስሙኝ። አስጠራው፣ ረጅሙን ሳሳጥር አበላው፣ ደስ አሰኘውና ሂድና እግርህን ታጥቤ ቤት ተኛ ይለዋል። ኦርዮ ወጣና በዘመኑ ቋንቋ በረንዳ ላይ፣ ጀግኖች በጦር ሜዳ ሆኖ፣ ጀግኖች በጦር ሜዳ ሆኖ፣ ቤቴ ሄጄ እግሬን ታጥቤ ከሚስቴ ጋር አላደርገውም። ወጣና ከዳዊት አገልጋዮች ባሪያዎች ጋር በረንዳ ላይ አደረና ጠዋት የዳዊት plan A የተበላሸበት ነገሩት። አልሄደም። አዎ። በሚቀጥለው ቀን አበላው፣ አጠጣው፣ አሰከረው። Plan B ይሰራልኛል ብሎ የንስሐ ጊዜ ነበረ። Plan B አልሰራለትም። አበላው፣ አጠጣው፣ አሰከረው። ቤት ሂድና ተኛ፣ ከመንገድ አልመጣህምን? ከመንገድ ለመጣው ከመንገድ አልመጣህም ብሎ ይለዋል። How it was stupid። ወጣና በረንዳ ላይ ተኛ። ጠዋት ነገሩት፣ plan B ተበላሽቷል። አሰበና በደንብ ስሙ፣ plan C ተሳካለት። አይሳካልሽ፣ አይሳካልን ወንድሞቼ፣ አይሳካላችሁ። ቁጭ ብሎ ደብዳቤ ጽፎ አሚናዳብ የጦር አዛዡ አለ፣ ኦርዮ ይመጣል። ጦርነቱ በሚያይልበት፣ ማለት የወገን ጦር በሚበዛበት ሳይሆን የጠላት ጦር ከፍተኛ መሳሪያ አከታትሎ በሚተኩሱበት ኦርዮን አቁመው፣ ኦርዮንን አቁመው፣ ከኋላው ዞር ብሎ ሽሹ። ራሱ የሚሞትበትን ደብዳቤ ይዞ ሄደ። ለጦሩ አዛዥ ሰጠው። ተቀበለ፣ አነበበ። ምን አለ የዳዊትን ነፍስ ቢያግዝ፣ ከጠላት ጦር ከፍተኛ መሳሪያ በሚተኮስበት ጀግናው ብቻውን ቆመ፣ ደረቱን ሰጥቶ ከኋላው ሰው የለም። ከታትሎ መቱትና ወደቀ። ዳዊት plan C ተሳካለት። በኢየሱስ ክርስቶስ ጌታ ስም አይሳካልን፣ ይሳካልናል። አንዳንዶች በሰዎች መንገድ በሰዎች ፊት ለመቆም፣ መንገዳቸው ላይ ለመቆም፣ ክፋትን ለማድረግ ተገናኝተን መክረን ተባብረን ይሳካልናል። አይሳካል፣ አይሳካልሽ፣ አይሳካልን። ሰሞኑን ብዙ ነገር እየታዘብኩ ነበር። ይሳካላችኋል። ተገናኝተው ኔትወርክ ሰርተው ይሳካላችኋል። የሞት መንገድ፣ የጥፋት መንገድ ተሳካለት። ኦርዮ ወደቀ። አምላክ አያይም በሰማይ፣ የመጽሐፍ ቅዱስ እግዚአብሔር አያይም። ያያል ብሎ የሚሞግት ሰው ካለ እጁን አውጥቶ እናንተ ያያል። ዘማሪዎች፣ ዓይንን የፈጠረ ያያል፣ ጆሮን የፈጠረ የሰራ ይሰማል። ሁሉን አዋቂው፣ ትምህርት ቤት ገብቶ እውቀት ማግኘት የማያስፈልገው የመጽሐፍ ቅዱሱ እግዚአብሔር እውቀት የሚቀዳበት የእውቀት source ያውቃል፣ ያውቃል። ስለ እርሱ እንዲህ ተብሎ ተጽፏል። መዝሙር 9 ላይ ጽድቅን እየፈረደ በዙፋን ላይ ተቀመጠ። ያያል። He has been watching። ፈጠነ ያልሆነ፣ ዘገየ ያልሆነ፣ ሁል ጊዜ ትክክል የሆነ የመጽሐፍ ቅዱሱ እግዚአብሔር፣ the God of the Bible is always punctual። ያያል። አንቺ የማያይ መስሎሻል። አንተ የማያይ መስሎሃል። ያያል። ዓይንን የፈጠረ ይሰማል። ጆሮን የሰራ። ስንካካብ የእግዚአብሔር ሰው፣ ሐዋርያ፣ ነቢይ፣ bishop፣ archbishop፣ ተራራ ተራራ የሚያክል church አካባቢ ያለ ስም ባሪያ ተብለንም በኢየሱስ አምነን መንግሥተ ሰማይ መግባት በሆነልና ከጦር ሜዳ መልእክተኛ መጣ። የውጊያ ስልት ተበላሽቶ ነበርና ወደ ከተማው ውስጥ መግባት አልነበረባቸውም። እና really የጦሩ መሪ ብዙዎቻችሁ ታውቃላችሁ። በኢትዮጵያ አየር ኃይል ሰርቻለሁ እና እኔ I was part of army እና የ military science ኡን ትንሽ ትንሽ አውቃለሁ። እና ጦር ሜዳ ለአዛዡም coverage እንዲፈጥርለት እንዲህ እንዲያ ጦርነት ሆኖ ሰራዊቱ ተጎድተዋል። ዳዊት ብድግ ብሎ እንዳይነሳ ኦርዮንም ተገድለዋል። ጦርነት አንዴ ያንን አንዴ ይህንን normal ነው። ኦርዮ ሞተና abnormal የሆነውን ነገር ዳዊት ጦር አንድ ጊዜ ያንን አንድ ጊዜ ይህንን okay፣ በዓይኔ ፊት ክፉ አይደለም። አንብቡ፣ አሁን ሳይሆን ቤታችሁ። እንደዚህ አድርጎ ኦርዮን አስገድሎ በርሳቤን አስመጥቶ ቁጭ ብሎ ቤተ መንግስት ውስጥ ገምቶ ቤተ መንግስቱን አግማምቶ መላው እስራኤልን አግማምቶ የመጽሐፍ ቅዱሱ እግዚአብሔር ያያል። ሽፍንፍን ክድንድን ድብቅብቅ አድርጎ ቤተ መንግስት ቁጭ ብሏል። የፍቅሩን ልክ መገመት የማንችለው የመጽሐፍ ቅዱሱ እግዚአብሔር ይምጣልሽ፣ ይምጣልኝ፣ ይድረስልን። አሜን በሉ። ድብቅብቅ ክድንድን ሽፍንፍን አድርጎ ቁጭ፣ ሰማይ ሰላም፣ ምድር ሰላም፣ ሁሉ ነገር normal፣ abnormal። ሰማይ ተቆጥቷል በምድር ላይ። ናታንን ላከው። የእግዚአብሔርን ፍቅር ብንዘምር፣ ብንሰብክ፣ ብንጸልይ ማስቀመጥ አንችልም። እንዴት እግዚአብሔር ወደ ዳዊት ይመጣል? ጻድቁ፣ ቅዱሱ፣ ፍጹሙ እግዚአብሔር ግፈኛ ወደ የሆነ ሰው እንዴት ይመጣል? ወሎ አካባቢ ነው ብሎ ሲሉ ሰማሁኝ። ይህንን ክፍል ድራማ ሲሰሩ church ውስጥ ወጣቶች ሲሰሩ ይሄ ዳዊት እንደዚህ ብልሽትሽት ያለው ነገር ባደረገ ጊዜ ድራማውን ከሚያዩ ሰዎች እንደናንተ ከሆኑት አንዱ ብድግ፣ ይሄ ባለጌ ዳዊት፣ ይሄ ባለጌ፣ የሴት ልጅ ባለጌ፣ መግደል ነበረ። የሆነ ነገር ይዞ፣ የሆነ ወንበር የሆነ ነገር ይዞ ወደ ምስባኩ ሲመጣ ተው ተው ተው፣ ድራማ እኮ ነው። የተዋጣ ድራማ አልኩኝ። A+ ለ actor ኡ፣ በተለይ እንደ ዳዊት act ላደረገው እውነቴን ነው የምላችሁ። በሌላ በኩል ሰውየውንም ታዘብኩት።
ደግሞም የሚያስቆጣ ነገር እኮ ነው። እንደዛ አድርጎ ቁጭ ወዳለው አምላክ ከዙፋኑ ተነስቶ መጣ። ናታንን ላከውና በአንድ ሀገር ሀብታምና ድሃ፣ አንዲት በግ፣ ብዙ ላሞች፣ በጎች የነበሩት እንደ አርዶ አሳርድም ጋለና ጋለና ነደደና ይህን ያደረገ የሞት ልጅ ነው። አዲሱ መደበኛው ትርጉም ሞት ይገባዋል። እሱ ከሞተ በኋላ አንድ በግ አራት በግ። ምን አድርጌ ተቀምጠ ይሆን ወንድሜ? ምን አድርገሽ ተቀምጠሽ ይሆን? ከቤት ከሰፈር ጀምሮ እስከ መስሪያ ቤት እስከ church፣ በትዳር፣ በልጆች፣ በባል፣ በሚስት፣ በስራ ጓደኛ፣ በጎረቤት፣ በዘመድ እንዲህ ለማለት ቀለሜ አይቸግረውም። ሰርቀን እንዲህ ተደርጎ በኢየሱስ ስም ይሄን term church እንዲህ በደንብ እንሰርቃለን። ዋሽተን፣ ዘረኝነት፣ ማስመሰል፣ ግብዝነት፣ ብዙ ነገር፣ ብዙ ነገር፣ ብዙ ነገር። የመጽሐፍ ቅዱስ እግዚአብሔር አይኖቹ ያያሉ፣ ይመለከታሉ። I don't care፣ ዳዊት ነው የሚመለከተው፣ እኔን አይመለከተኝም። ይሄ ያለፈ ታሪክ ነው። አይመለከትም፣ አይመለከትሽም። ያ ሰው አንተ ነህ፣ ያቺ ሰው አንቺ ነሽ። የትምህርትን ርዕስ እኔንም በለኝ፣ እኔን ቀለምን ምን ያለኝ ይሆን? አንተን አንቺን በጸሎት የሚበረታ፣ በጾም የሚበረታ፣ ሕይወቱን በንጽህና በጽድቅ በእውነት የሚጠብቅ፣ የሚያገለግል፣ እንደ ቃሌ ወጥቶ የሚገባ፣ በዚህ ባለቀውና የመጨረሻ መጨረሻ በሆነው ዘመን በጌታ በኢየሱስ ደም የታጠበውን ነጩን ልብስ ሳያቆሽሽ በጥንቃቄ ለብሶ ወጥቶ የሚገባ፣ ራሱ በዘይት የተቀባ፣ አመዳም ያልሆነ፣ ለእኔ ቀን የተዘጋጀ ይለኛል ወይስ ሌላ? እኔንም በለኝ፣ አንተንም ይበል፣ አንቺንም ይበልሽ። ምን ይልሃል? ምን ይልሻል? ይሄ አንዳንድ ጊዜ አንዳንድ ትናንሽ ነገሮች okay, not okay። ሰው ገደለ ቢባል አንድ ሰው ወይ ጠፍቷል ነው። በጥላቻ ውስጥ አለ። Quite normal፣ እንወጣለን፣ እንገባለን። Who cares? በዝሙት በ church መካከል በጣም የሚታወቅ፣ እግዚአብሔር በጣም የሚጠቀመው ሰው በዝሙት ወደቀ ቢባል አር እንደነካው በኢየሱስ ክርስቶስ ጌታ ስም በኢየሱስ የምንላለን። እህቶችን በቃ ያልሆነ እይታ፣ ወንድሞች ያልሆነ እይታ ስናይ እናውቃለን። እህቶችም ያልሆነ እይታ ስትታዩ ታውቃላችሁ። ዝሙት ነው በእግዚአብሔር ፊት። ተራ ኃጢአት፣ አደገኛ ኃጢአት፣ ትልቅ ኃጢአት፣ ትንሽ ኃጢአት ብሎ ነገር የለም። The Pursuit of Holiness የምትባል ትንሽ መጽሐፍ አለች እና ቅድስናን ለሚከታተሉ ትልቁም ትንሹም መካከለኛውም ኃጢአት ኃጢአት ነው። ያ ሰው አንተ ነህ፣ አንቺ ነሽ። ማን ማንን ይበል፣ ምን ያለበት ምን አይችልም አሉ። ምን ያለው ምን አይችልም። አንድ ጊዜ አንድ ቦታ እንደዛ ብዬ ስል church ውስጥ ተጠባብቀን ተቻችለን no። እኔ ልጅ ሆኜ አባቶች እንዲህ ይላሉ፣ ስላንተ የሚሰማው የሚታየው መልካም አይደለምና ቁጭ በል፣ ህይወትን ፈትሽ። ከጌታ ጋር ነህ አይደለም፣ ከቃሉ ጋር ነው ወጥተህ የምትገባ ወይስ ህይወት እንዴት ነው? ህይወት ፊት ለፊት ይሞግታሉ፣ ይመልሳሉ። ዛሬ ጥንቃቄ፣ ጥንቃቄ። እስከ የት ነው የምንጠነቀቀው? እንደዚህ ዝም ብዬ እኔ ብሄድ ኡ አትልም፣ ዘሌ አትይዘኝም እንዴ? እኔ በሕያው እግዚአብሔር ፍቅር ምሕረት ርኅራኄ እለምናቸዋለሁ። ሰው ገደሉ ሲገባ፣ ሰው ወደ ሞት ሲሄድ ዝም ብሎ ማየት፣ ዘምረን አሸብሽበን አጨብጭበን ዘለን እኛን satisfy የሚያደርጉ ሰባኪዎችን ጠርተን ድንበራችንን ጠብቀው ምንም ሳንሆን ምንም እንደሆንን አድርጎ እዚህ ቁጭ ብለን ቤታችን ስንሄድ ወንበሩ ያው፣ አልጋው ያው፣ ደሞዛችን ያው፣ ምኑ ምኑ ያው፣ ግን እዚህ emotion ኣችንን ኮርኩሮ ስሜታችንን ሰማይ አድርሶ ሰማይ ስንሄድ እስከ ወዲያኛው እንሄዳለን። ስሜት አይኮረኮርም። Elementary ዎች አይደለንም። በከረሜላ የሚበርደና ጌጃችን ከፍ የሚል Gauge ኣችን የሚወርድ አይደለንም። በጌታ ቤት የከረምን። ትንሽ ብዬ ላጠቃልል። አትውጡ። ባትወጡ ትንሽ ነገር ታተርፋላችሁ። በጌታ ስም እለምናችኋለሁ። ፍቅር የሆነው እግዚአብሔር ወደ ዳዊት መጣ፣ መቃብር ከፍቶ ሊያወጣው፣ ሙት በሆነው ውስጥ ሕይወትን ሊዘራ፣ ሕጉን ተላልፎ ጸያፍ የሆነ ነገር ተግባር ፈጽሞ ከራሱ ጋር የተጣላውን ከራሱ ጋር ሊያስታርቀው፣ ከዘላለም እድሉ እንዳይጎድል አምላክ መጣ፣ አነጋገረው። እንዲህ አይነት ቦታ አስነስቼ ነበር። ይህን ሰጠው፣ ያን ሰጠው፣ ይህን ሰጠው። ይሄ ሁሉ አንሶ ቢሆን ኖሮ ግን እንዲህ ያደረካ አንተ በስውር አድርገሃል። አንተ በስውር ዞር አድርጌ ድብቅብቅ ክድንድን ሽፍንፍን አድርጌ እኔ በፀሐይ ፊት በእስራኤል ፊት ከቤቲ ለዘላለም ሰይፍ አይጠፋም። የአምላክ አፍ ተናግሯል። የሚገርማችሁ ነገር ዳዊት ከመጽሐፍ ቅዱስ ሄዶ quote ያደርጋል፣ ይጠቅሳል። ለሕይወት የተጻፈውን ይህንን ቃል ለፍርድ መጠቀምን ያክል በጣም ጸያፍ ነገር የለም። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 8 ላይ ስታመነዝር ይዟት እጅ ከፍንጅ እንዲህ ተብሎ ተጽፏል፣ ሙሴ ትወገር ትገደል ብሏል፣ አንተስ ምን ትላለህ አሉት። እሱ ሕይወት አይደለም? ጎንበስ ብሎ ጻፈና ኃጢአት ያልሰራ ካለ ከእናንተ አስቀድሞ ይውገራት። አንድ በአንድ፣ አንድ በአንድ። Bible የት ጋር quote እንደሚያደርግ መድኃኔዓለም ያውቃል። አንድ በአንድ። አደጋ ነው ለሕይወት የተጻፈውን ለሞት ለፍርድ መጠቀም። ቤተሰብ፣ ጳውሎስ ወንጌልን አገለገልኩ ብሎ፣ I'm sorry, I should wrap up፣ እና ጌታን ሳያገኝ በገማልያል እግር ስር ቁጭ ብሎ የብሉይ ኪዳን መጽሐፍት punctuation ኑ ሳይቀር ስርዓተ ነጥቡ ሳይቀር ጠጥቶ ክርስቲያኖችን ያሳድዳል። የብሉይ ኪዳን መጽሐፍት በሙሉ ስለ ጌታ ስለ ኢየሱስ ክርስቶስ ይናገራሉ። ይመጣል ይመጣል ከዘፍጥረት እስከ ትንቢተ ሚልክያስ። የአዲስ ኪዳን መጽሐፍት መጥቷል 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 ነው የሚሉት። እኔ summary ስራ ብሎኝ የብሉይ ኪዳን 39ኙም ይመጣል፣ በአንድም በሌላ መንገድ ይመጣል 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 ነው። የአዲስ ኪዳን መጽሐፍት 27ቱ መጥቷል መጥቷል፣ መንገድ እርሱ ነው፣ ሕይወት እርሱ ነው። መጣና ሕግ ተማርኩ ብሎ መጽሐፍትን አወቅኩ ብሎ ክርስቲያኖችን ሲያሳድድ አይኖቹ አይቶ መቋቋም በማይችሉ ብርሃን መድኃኔዓለም ተገለጠለትና ዘረረው። ሁለት መሰረታዊ ጥያቄዎችን ጠየቀው። አንተ ማን ነህ? ምን እንዳደርግ ትፈልጋለህ? The two basic questions ሁሉ ጊዜ እንጠይቅ። እዛ ውስጥ አንቆይም። አገልግሎት ሲጀምር የሚለው ሌላ፣ መሀል ላይ የሚለው ሌላ፣ አገልግሎቱን ሊያጠናቅቅ ሲል ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ምድር መጣ የሚለው የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ወደ ጌታ ሊሄድ ሲል ሲገባው፣ ሌላው ዳዊት ይህን ያደረገ ቤተሰብ፣ ስለ ዛሬዋ ቤተ ክርስቲያን እኛ እናውቃለን። ስለ እኛ ብዙ ይባላል። ዓለማውያን ስለ እኛ ብዙ ይላሉ። ወደድንም ጠላንም ድሮ ነበረ ጴንጤነት፣ ድሮ ነበረ፣ ድሮ ቀርቷል፣ ድሮ ነበረ። ዘንድሮ እኮ ዘንድሮን ዘንድሮ ያስባልከው አንተ ነህ፣ አንቺ ነሽ፣ እኔ ነኝ፣ እኛ ነን አይደለም? ድሮ ነበረ፣ ድሮ ነበረ። የድሮ ጴንጤዎች ጌታ ኢየሱስ ይታይባቸው ነበረ፣ ፍቅር ይታይባቸው ነበረ። ጽዶች ነበሩ፣ ጠንቃቆች ነበሩ። ጽድቅን፣ ቅድስናን፣ እውነትን የሚለማመዱ ነበር። እምቢ ላሉት ለስጋ ነገር፣ ለዓለም ነገር፣ ለሰይጣን ነገር እምቢ፣ በየምዕራፉ እምቢ፣ በየምዕራፉ እምቢ። በዛ ልክ ነበር እግዚአብሔር የገባቸው። እምቢ እና ክርስቶስን ያዩባቸው ነበር። ሌሎች በህብረታቸው፣ በፍቅራቸው፣ በጸሎታቸው፣ በንጽህናቸው፣ በቅድስናቸው ክርስቶስ ይታይ ነበርና ማግኔት ብረት እንደሚስብ የእነሱ አንድነት ይስብ ነበር። አሁን አንድ ቋንቋ ተናጋሪ፣ አንድ አካባቢ ሰው በ church ውስጥ ካፌ ከሆነ አንድ ላይ ተቀምጠን፣ እዛች ጋር ተቀምጠን ድራማ ይታያል። These days የሰራዊት ጌታ እግዚአብሔር በዚህ ጠዋት ድንቅ ቃል ያለው ጌታ እንዲህ ይላል። ያ ሰው ምን እዛ ታመለክታለህ? አንዱ ተቸገረ ያሉ ደጋግሞ ሰው ጋር እዛ ነው ችግሩ። አንድ ወዲያ ሶስት ወደዚህ፣ ይሄ ወደ ላይ እዛ ሊሆን ይችላል። በብዛት እዚህ ነው። እዚህ ላይ ያለው ይሄ ወደ ላይ ያመለክታል። እሱ ሁሉን ያያል። ቤተሰብ ማን ነው እንዲህ ብሎ የዘመረው? ራሴን ልመልከተው አጥርቼ ሌላውን ትቼ ማን ነው ያለው? በሕግ አምላክ በሏ ታምራት፣ አዎ ፓስተር ታምራት። ወደ ራሳችን እንመልከት፣ ወደ ቤታችን ውሏችንን አዳራችንን መሪዎች ስለ አንተ የሚሰማው ስለ አንቺ የሚሰማው ቀኑ ሳይጨልም የጌታ ኢየሱስ ክርስቶስ የምሕረት እጆች ሳይታጠፉ ለወንድሞች ለእህቶች እንርዳቸው። ውሎ አዳሪ ውሎሽ አዳሪሽ ስለ አንቺ የሚታየው የሚሰማው የሚተኛ ሰው አያለው። በዚህ ጊዜ የሚተኛ ሰው በብልጽግና አምላክ አትተኝሽ። አንቺና እኔ ተገናኝተናልና እኔ ላጠቃልል፣ እኔ ያበዛው መሰለና ይኸው መዝሙር በቅንፍ 51ን በዚህ ኃጢአት በወደቀ ጊዜ በሰማይ ፊት እንደታየ ገብቶት ነው እንዲህ ብሎ የጸለየ ሰው በመጽሐፍ ቅዱስ አታገኘው። እኔ በሰራሁት ኃጢአት ልክ ሳይሆን እንደ ምሕረት መጠን ምሕረቱ ምን ያክላል? ማለዳ ማለዳ ከዚያ ይበልጣል። ማረኝ፣ በእጄ ወድቄያለሁ። ቤተሰብ አንዳንድ መስሪያ ቤት ስትሄዱ በምን ቁጥጥር ስር ኖት የሚል ጽሑፍ ነው የምታገኙት። በካሜራ ምን ምን በካሜራ ልክ ናቸው ክርስቲያኖች። እኔ አስጨናቂ ነገር እየተናገርኩ አይደለሁም። በመንፈሱ ካሜራ ቁጥጥር ስር አይደለም እንደ አንተ አይደለሽም እንደ አንቺ በቃሉ በአብ ወልድ መንፈስ ቅዱስ በስላሴ ካሜራ፣ you are under the camera። ከዘላለም ድል ድል እንዳይጎድል ጌጃ አጥቢያ እዚህ ስንገባ we are under the camera። ከገባን ጀምሮ ቤታችን under the camera፣ ያለው ነገር ስናወራ under the camera፣ ያልተፈቀደ ነገር ስናነሳ under the camera። ለቀቅ ለቀቅ አደረጉና በቃ ለቀቅ ለቀቅ አደረጉና እንዳንወቀስ እንዳሻ እንድንገባ እንድንወጣ አደረጉና ሌቦች ይሉናል፣ ስግብግቦች ይሉናል፣ ውሸተኞች ይሉናል፣ ሐመተኞች ይሉናል። እንክዳለን። አይደለም እንዲህ ፈራጆች ነን፣ ተሳዳቢዎች ነን። አንድ ሰው ከመሸ በኋላ በጌታ በኢየሱስ ስም ይዤው ሄጄ የቃለ ሕይወት መኪና በእጄ ያለ የሚነዳውና ጋሽ በላቸው ያውቃልና ሌላ ሰው መጥቶ እሱን እስኪለው ድረስ እኔ ከኔ ጋር አብረን እያወራን ትዕግስቱ አልቆ ይቆጣ። ኧረ ተረጋጋ እንጂ ምድር ሰማይ ሰላም ነው፣ ተረጋጋም። ገገማ አለ በሕያው እግዚአብሔር ፊት አገልጋይ ሊድገመው ይበቃል። አንዱ የመጀመሪያው ይበቃል። ከመጀመሪያው መቀነስ ቢቻል ከአፉ ወጣ ሰማውና I was shocked። እንደዚህ ገገማ በጌታ ወንድም እህት ተሳዳቢዎች። አንዳንድ ሰው I couldn't help that part of my nature፣ ምንም ማድረግ መንፈሱ አልገዛም ማለት ነው እንዴ? Spirit filled temperament ካልሆነ temperament ኦች ጥሩ ነገር አላቸው። Choleric፣ melancholy፣ phlegmatic፣ sanguine ጥሩ ነገር አላቸው፣ አደጋ አላቸው። በመንፈስ ቅዱስ ቁጥጥር ሲሆኑ ልክ ይገባሉ። Old Americans ከተናገሩ በኋላ ያስባሉ ይባላል። ለአሜሪካውያን አትንገሯቸው። እንግሊዞች አስበው ይናገራሉ። አረቦች አንድ ሰው አፉን ይክፈት አንጎሉን ማንበብ ይቻላል አሉና የእንግሊዞቹን ተው እርሱ፣ የአረቦቹንም እርሱና old Americans ከተናገሩ በኋላ ክርስቲያን ከተናገረ በኋላ ካሰበ ጥሩ አይመጣም። ጸያፍ ነው። ገገማ በኢየሱስ መልሶ አይከተው። ከእሷ አፍ ወጥቶ እኔ ጆሮ ውስጥ ገብቶ ልቤ ድረስ ገብቶ እኔንም እኔም በለኝ። ንስሐ እለምናችኋለሁ። ንስሐ የመጽሐፍ ቅዱሱ እግዚአብሔር ብርሃን ነው። ይሄን ያክላል አይደለም። እሱ ብርሃን ነውና በጨለማ በእሱ ዘንድ የለም። ኃጢአትን እየሰሩ በጨለማ እየተመላለሱ ከእሱ ጋር ህብረት ማድረግ ሊመስለን ይችላል። ተገናኝተን በርከት ብለን no, no, no፣ ተወው ተዩ። ተራሮች እንደ ጥጃ የሚያዘለው የመጽሐፍ ቅዱሱ አምላክ፣ የኔ አምላክ፣ የኔ ጌታ ተራራን እንደ ጥጃ እንደ ጥጃ ያዘላል። ክብር ጎሎበት አይደለም አንተ እንድትዘምር፣ አንቺ እንድትዘምሪ፣ እንድንሰብክ ያደረገው ክብር አልጎደለም። ከሰው በፊት የመጽሐፍ ቅዱሱ እግዚአብሔር ሙሉ፣ the God of the Bible is always self sufficient። በአሁኑ ሰዓት 8 ነጥብ ምናምን ቢሊየን ህዝብ አለ። ሁሉ ቢያልቅ የመጽሐፍ ቅዱሱ እግዚአብሔር ሙሉ፣ አብ፣ ወልድ፣ መንፈስ ቅዱስ፣ ስላሴ አንድ አምላክ። መገዛት እንጂ በአፈር ላይ መንከባለል እንጂ ሰው ያልሆነውን መሆን እንጂ ደግሞም በቅርቡ ይመጣል። ያ ሰው እንትን ያቺ ሰው አንቺ ነሽ። ዳዊትን ብቻ እኔንም በለኝ። ንስሐ መግባት ነው። ሳጠቃልል እኔና ሙሉ ወንጌል አንድ ቤተ ክርስቲያን አንድ አገልጋይ የምር መጽሐፍን ዘግቻለሁና ቤተሰብ እኔና አንድ ወንድም ኤገስት አብረን ስንማር በኢትዮጵያ ድህረ ምረቃ በኢትዮጵያ ነገረ መለኮት ድህረ ምረቃ ትምህርት ቤት አብረን ስንማር ጌታ ሰጠኝና በደንብ ስሙ። እንደዚህ አይነት ሰው ቢኖራችሁ ከጠቀማችሁ ብዬ ነው። በእግዚአብሔር ፊት 3 ዓመት አንድ ኮርስ ተምረናል። ቁርስ፣ ምሳ፣ እራት አብረን በልተናል። የተጻፈውን መጽሐፍ የሚኖር ወንድም ከፓስተር ተስፋዬ ጋብሶ ጋር ረጅም ዓመት ያገለገለ ፓስተር አንዱዓለም ገሰሰ የሚባል አርብ አርብ በጌታ ፊት እንሆናለን። እርቃኔን በጌታና በሱ ፊት እቆማለሁ። በሳምንቱ ሰው አምቼ ከሆነ፣ ተመኝቼ ከሆነ ምን አንደኛ ዮሐንስ ምዕራፍ 1 ከ5 ከ10 intentionally ነው ያነበብኩት። እርስ በርሳችሁ በኃጢአታችሁ ብትናዘዙ እሱን literally naturally እንደወረደ ወሰድንና እግዚአብሔር እየሰማ አንተ እየሰማ እኔ እናዘዛለሁ። ሁሉን ነገር በወንድሜ ፊት፣ ሁሉን ነገር እሱ በእኔ ፊት ይጸልይልኛል፣ እጸልይለታለሁ። እንናዘዝ። እዚህ አንዳንዶቻችንን እግዚአብሔር እጅ ከፍንጅ ይዞናል። አልያዘህም፣ አልያዘሽም፣ እጅ አውጣ። ማን ነው የያዘ? እግዚአብሔር። እኔ ሞኝ አይደለሁም፣ ይሄን አላደርግምና። ይሄ ቃል ከኛ ጋር ወደ ቤት ይሂድ። አሜን። ዛሬ ይዋል ከሰዓት። አሜን። ሌሊቱን ከኛ ጋር ይደር። አሜን። ያ ሰው እንትን ያቺ ሰው እኔንም በለኝ። ምን ብሎሃል? ምን ብሎሻል? ትናንሽ ነገሮች ይቅሯ፣ ንስሐ መግባት መተው። ጴጥሮስና ይሁዳ አስቆሮቱ ተመሳሳይ ኃጢአት ሰርተዋል። ጴጥሮስ ጌታን ካደ፣ ይሁዳ ጌታን ሸጠ። The only difference ጴጥሮስ ጌታ ያለው ትዝ ብሎት ምርር ብሎ አለቀሰ። ጌታ ተቀበለው፣ አገልግሎት አስቀጠረው። ቤተሰብ ዳዊትን ይቅር አለው። ነገር ግን ከዳዊት ቤት አሚኖን half sister ኡን ትዕማርን አስነወራት። ተመሳሳይ ነገር አበሰሎም አምኖንን ገደለው። ዳዊትን አበሰሎም አሳደደው። ሰፍሮ ነቅንቆ ይቅር ብሎታል። የመጽሐፍ ቅዱሱ እግዚአብሔር የይቅርታ አምላክ ነው። በምን እናውቃለን? ከበርሳቤ ሰለሞንን ሰጠው። ሐዋርያ ሥራ ምዕራፍ 13 22 ላይ እንደ ልቤ የሆነ የእሴይን ልጅ ዳዊትን፣ በእውነት ዳዊት እግዚአብሔር እንደ ልቡ ነው እንደ ጸያፍ ነገር አድርጎ የመጽሐፍ ቅዱሱ እግዚአብሔር ይቅር ካለ ይቅር ነው የሚለው። ይቅር ብሎ ግን ኃጢአት scar አለው፣ ጠባሳ አለው። ሞት ልጁ የኦርዮ ሚስት ሆና ዳዊት ከእሷ ጋር ተኝቶ ያለ ፍላጎቷ እዛ ውስጥ አልገባም እንጂ ሕፃኑ ሞተ። እንመለስ። አይኖቹ ብዙ ነገር አይተዋል፣ ጆሮቹ ብዙ ነገር ሰምተዋል። ቆሻሻ ቆሻሻ ነገር these days ይታያል፣ ይሰማል።
በመንግስት እናሳባለን ዘረኝነትን አይደለም። ዘረኝነት ችግሩ አንተ ጋር ነው፣ አንቺ ጋር ነው፣ እኔ ጋር ነው። ተው፣ ሰው ሁሉ ዘር አለው። ያ ሰው አንተ ነህ፣ ያቺ ሰው አንቺ ነሽ። እኔንም በለኝ። ጸልየን እንጨርስ።